የለቅሶ እምባዬ ብቻ ሳይሆን እግዚአብሔር አምላክ እንደገና የህይወት ምዕራፌን የከፈተልኝ። ጫማ ቤት ነበረኝ፣ ጸጉር ቤት ነበረኝ። አጋጣሚ በቃ ዜሮ ሆንኩኝ ሳላውቀው ማለት ነው። እና አጋጣሚ እርጉዝም ነበርኩኝ የዛን ሰዓት ባዶ ነበርኩኝ ማለት ነው። ከዛ ተስፋ ቆርጬ በነበረበት ሰዓት ራሴ ላጠፋ ሞከርኩኝ። በቃ ልጄን እርጉዝ ሆኜ እንደውም እኔ ልጄን ብቻዬን ብቻውን አላስወርድም፣ እስከነ ልጄ ከሞትኩም እስከነ ልጄ መሞት ያለብኝ ብዬ ራሴ ለማጥፋት ፈለኩ። የመጨረሻ ቀንም ጸለይክልኝ ያለ ምንም ጨለማ ያለ ምንም መሳሪያ እግዚአብሔር በሰላም ይፈታሻል አልከኝ። ወንድ ልጅ እንደምወልድም ተናገረኝ ጌታና ወንድ ልጅም ወለድኩ።
ይሄ ልጅ የ3 ዓመት ልጅ ነው። በሌላ እምነት ናቸው እነሱና ልጁ በቃ ይኸው ነጩ ነው የሚታየው፣ አይኑ በኦክስጅን ነው፣ በማሽን ላይ ነው። እንዲህ ነው ያልኩትኝ። ይህን ፎቶን አሳየሁትኝ። በዚህ ቤት ሞት አይሆንም አለ። እውነትም ከቀን ወደ ቀን እየተሻለው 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 አሁን ድኖ ልጁ እቤቱ ነው ያለው።
ይባላል። የመጣሁት ከኮልፌ ነው። ምንድነው የሆነልኝ? እኔ የለቅሶ እምባዬ ብቻ ሳይሆን እግዚአብሔር አምላክ እንደገና የህይወት ምዕራፌን የከፈተልኝና የመጀመሪያ ጊዜ እዚህ ሲመጣ ሰው ነበር የጠቆመኝና ምንድነው happen ካረገብኝ ነገር ተነስቼ ሳወራ የዛሬ 2 አመት ምናምን አካባቢ ጫማ ቤት ነበረኝ፣ ጸጉር ቤት ነበረኝ ምናምን እየሰራው ነበርና አጋጣሚ በቃ ዜሮ ሆንኩኝ ሳላውቀው ማለት ነው። እየሰራው እያለ እየወረደ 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 መጣ፣ ዜሮ ሆንኩኝ ማለት ነው። እና ተስፋ ቆረጥኩኝ በስራዬም። ህይወት ነው ብዬ የጀመርኩት ህይወት ነበረ። እሱንም ህይወት ሳይሆን ቀረና ተለያየን። እና አጋጣሚ እርጉዝም ነበርኩኝ የዛን ሰዓት ባዶ ነበርኩኝ ማለት ነው። በጭራሽ በቃ ምንም ነገር 5 ብር እጄ ላይ አልነበረም። በዛ ላይ እርጉዝ ነኝ፣ እጄ ላይ ብር የለም፣ እንደዚህ የማወራው ሰው የለኝም። በቃ ባዶ ሆንኩኝና ነጋዴ ያለው ያልሄድኩበት ሀገር የለም። እኔ በጣም በልጅነቴ ነው ስራ የጀመርኩት እና ያልሄድኩበት ሀገር የለም። አንዴ ከሀረር እቃ ጭኜ እየመጣው የዚህ church አባል የሆነ ደሳለኝ የሚባል ሰው ነበር እና እሱ እየመጣን እያወራን ስለ መንፈሳዊ ነገር እያወራኝ እጸልይልሻለሁ ምናምን ብሎ ስልኬን ተቀበለኝ ማለት ነው። ከዛ ተስፋ ቆርጬ በነበረበት ሰዓት ከ8 ወር ምናምን ከተለያየን ከ8 ወር በኋላ ነው እና አጋጣሚ ራሴ ላጠፋ ሞከርኩኝ። በቃ ከአንድም ሁለት ጊዜ ራሴን አጠፋለሁ ምናምን ብዬ ራሴን አላጠፋም፣ ግን ጌታ ሆይ እኔ መኖር አልፈልግም፣ በቃ መኖር አልፈልግም። የኔን መኖር እስቲ ወስደህ መኖር ለሚፈልጉ ሰዎች ስጣቸው፣ እኔ መኖር አልፈልግም፣ ውሰደኝ ብዬ ለጥ ብዬ ተኛውና ነገን ማየት አልፈልግም ጌታ ሆይ አልኩኝ። እና የዛን ቀን አደርኩ። ግን ያው እኔ መኖር አለብኝ ብዬ ስላሰብኩ አይደለም ምኖረው፣ የምኖርለት purpose አለ እና ጌታ ራሱ ወደዚህ ምድር ሲያመጣኝ ለዓላማ ነው የሚያመጣኝ እንጂ ዝም ብሎ አይደለም የሚፈጥረን ማለት ነው። እና ለዛ ዓላማ መኖር ስላለብኝ አሳደረኝ። ቀኑም አየሁኝና የዛን ቀን እንደዛ ሳለቅስ ዋልኩኝ። እህቶች አሉኝ፣ ቤተሰብ አለኝ ምናምን፣ ግን ደፍሬ አላወራም። እንደዚህ ለሰው ችግር የምናገር አይነት ሴት አይደለሁም። በጣም ድብቅ ነኝ ሲበዛ። እኔ በጣም የሚረዱ እህቶች አሉኝ፣ እናቴንም እንደዛ፣ ግን አላወራም ለማንም። የእህቴ ባል በጣም መልካም ሰው ነው ሲበዛ ማለት ነው። እሱ ራሱ እንደዚህ እንደዚህ ብዬ ባወራው የሚረዳኝ ሰው ነው። ግን ለእሱንም አልናገርኩትም። ብቻዬ ነው በቃ ስጋፈጠው የነበረው ያን ችግር። ከዛ የዛን ቀን ምሽት 4 ሰዓት አካባቢ ደወለልኝ። ደሳለኝ የሚባለው ሰው የዚህ church አባል ነውና ደወለልኝና ጸለየልኝ። ጸልይልኝም ሳልለው ጸለየልኝና አንድ church ልጠቁምሽ ሂጂ ምናምን አለኝ። እኔ church መሄድ አልፈልግም፣ ያልሄድኩበት church የለም፣ መሄድ አልፈልግም አልኩት። ከዛ ግድ የለሽም ሂጂ፣ እዛ church ሂጂ፣ 22 ነው ያለው ምናምን ብሎ የቢሮ ስልክ ሰጠኝና ደወልኩ። የዛን ቀን ሳጠያይቅ መጣው። ሰለሞን የሚባል usher ነው የተቀበለኝ ከላይ። ከዛ መጣውና እዛ ጋር ቁጭ አልኩኝ። ቁጭ አልኩኝና በእውነት ነው የእግዚአብሔር የሚያውቃልና የዛን ቀንም የነበረ ጌታ ዛሬም ስላለ ሁሉንም ነገር ያውቃል። ታህሳስ 12 ነበር አልረሳውም። እዛ ጋር ቁጭ ብዬ እማላውቀው እንቅልፍ ተኛው ማለት ነው። እንደዛ ቀን እኔ እንቅልፍ ተኝቼ አላውቅም በህይወቴ። በጣም የስራ ሰው ነኝ። እኔ እንደዚህ ተኝቼ አላውቅም። እና ተኛውና የእግዚአብሔር ሰው አንተነህ መጣ እዚህ ጋር ተጸለየ ምናምን፣ ሲጸለይም አልሰማም ሲመለክም አልሰማም። እዛ ወንበር ተደግፌ ተኛውና መጣ እሱ እዚህ ጋር ለሁሉም ሰላም አለና ሰላምታችሁ አስተላልፉ፣ ሰላም የሆኑ ሰዎች አሉ፣ ወደ ኋላ ሰላምታችሁን አስተላልፉ አለ። ከዛ አጠገቤ የሆነች ረጅም ልጅ ነበረች እና የዛን ቀን ነቃው፣ የዛን ሰዓት ነቃው። ምን እንትን እንዳለኝ ራሱ አላውቅም። ብንን ብዬ ነቃውና ቆምኩኝ። ከዛ እቅፍ አድርጋ ሳመችኝ ማለት ነው። ልክ እንደሚተዋወቅ ሰው ነው የሳመችኝ። ምን እንደተባለም ራሱ አላወቅኩም። እሷ ነች እንደውም የነገረችኝ። ታውቂኛለሽ ምናምን ስላት ነገረችኝ። ምናልባት ካለች የዛኔም ካስታወሰችው ታወራለች። እና ሳመችኝ እና እውነት ነው፣ በጣም ጭንቅ ውስጥ ሆኜ ነው፣ በቃ መኖር አልፈልግም። እስቲ እውነትም ልጁ እዛ church ሂጂ ብሎኝ ከመጣ ወይ ተናገረኝ ወይ ውሰደኝ ብዬ ነበር የመጣሁት ማለት ነው። እና ሰላም ተሰማኝ፣ የሆነ ውስጤ የሆነ ነገር የተራገፈ ያክል ተሰማኝ ከላይ እስከታች ማለት ነው። በጣም ሰላም ተሰማኝ እና የዛኔ ደስ እያለኝ ሄድኩኝ። እዚህ ጋር መጣሁ፣ ተጸለየልኝ ምናምን ሄድኩኝ። ከዛ ተመልሼ ሮብ ዕለት መጣሁ። እዛ ጋር ቁጭ ብዬ ተናገረኝ ጌታ፣ አሳልፌ ያመንሻቸው ሰዎች ክደውሻል። እውነትም በጣም ማምናቸው የኔ የምላቸው ሰዎች ነው የካዱኝ እና እኔ ማላውቃቸው ሰዎች ሳይሆኑ የቅርቤ የምላቸው ሰዎች፣ በጣም ብዙ ነገር የሰራን አብረውኝ የሰሩ ሰዎች ምናምን የካዱኝ እና ባመንሻቸው ሰዎች ተክደሻል እና እግዚአብሔር አሳልፎ ይሰጥሻል፣ በምስጋናሽ ቀን ድጋሚ ታለቅሻለሽ ምናምን፣ በጣም እያለቀስኩ ነበርና በምስጋናሽ ቀን ታለቅሻለሽ ምናምን ብለኸኝ እኔም አሜን ብዬ ተቀብዬ ሄድኩኝ። እውነትም ጌታ እንደተናገረው ሁሉንም ነገር አሳልፎ ሰጠኝ። እውነት እኔ 5 ብር ሳይኖረኝ ነው ልጄን እርጉዝ ሆኜ፣ እንደውም እኔ ልጄን ብቻውን አላስወርድም፣ እስከነ ልጄ ከሞትኩም እስከነ ልጄ ነው መሞት ያለብኝ ብዬ ራሴን ለማጥፋት ፈለኩኝ። ማስወረድ አልፈለኩም በጭራሽ። እና እሱንም የልጄንም አባት ቋንቋችን ተደበላልቆ ነበር፣ የተለያየ ነው። ራሱ ይቅርታ ጠይቆኝ ያው 8 ወር እስኪሞላኝ የምፈልገው ነገር ከልጄም ጋር እያደረገልኝ።
ታረቃችሁ?
አዎ በእውነት። እና ያው እሱንም ለልጄንም ለእኔም በቃ ራሱ ነው ኃላፊነት መውሰድ አለብኝ ምናምን። እኔም ስጀመር መክሰስም አልፈለኩም፣ አሳልፌ የዛን ቀን ለጌታ ሰጠሁት እና እሱ ራሱ ነው ለልጄም ለእኔም የሚያስፈልገንን ነገር እያደረገ ያው 8 ወር ድረስ አለን። ምንም ነገር ሳይቸግረኝ ነው፣ 5 ብር ሳይኖረኝ ነው። እኔ የዛን ቀን በቃ እዚህ ጋር የመጨረሻ ቀንም ጸለይክልኝ፣ ያለ ምንም ጨለማ ያለ ምንም መሳሪያ እግዚአብሔር በሰላም ይፈታሻል አልከኝ። ወንድ ልጅ እንደምወልድም ተናገረኝ ጌታና ወንድ ልጅም ወለድኩ። ያለ ምንም መሳሪያም ያለ ምንም ጨለማ ነው የወለድኩትና እግዚአብሔር ስሙ ይባረክ። እኛ የሚሰማ አምላክ ነው ያለን። እውነት ምንም ነገር ራሱ ባይኖረን ከጌታ ጋር እንደመሆን የሚያስደስት ነገር ምንም ነገር የለምና ጌታ ስሙ ይባረክ። እና ብዙ ነገር ነው የሆነልኝ። እኔ እንጃ አላቅም፣ እንደዚህ ብዬ ከማወራው ነገር በላይ ነው የሆነልኝ እና
እግዚአብሔር እንኳንም ያንን ምዕራፍ ዘጋው።
አሜን አሜን።
በእውነት እንኳን ለምስጋና አቆመሽ፣ እንኳን በምስክርነት አቆመሽ፣ እንደተናገረው እንደ ቃሉ እንኳን በወንድ ልጅ ባረከሽ።
አሜን። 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 አሜን።
እና በቀን ነው የወለድሽው።
አዎ በቃ።
ያው ጌታም ያላት ከነበራችሁ በጠራራ ፀሐይ ምላጭ፣ መርፌ፣ ድካም ሳይኖር በሰላም ትወልጃለሽ ብሎ ይህን ልጅ ሰጥቷታል።
እውነት ነው።
የረዳሽ ጌታ ይባረክ፣ ዘመንሽ ይባረክ፣ ዘላለምሽ ይባረክ፣ በነገር ሁሉ ተከናወኝ።
አሜን። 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 አሜን።
ስሜ ዘነበች ይባላል። የመጣሁት ከጣፎ አካባቢ ነው። እዚህ ቤተክርስቲያን ከመጣሁ ሁሉ ነገሬ እየተቀየረ ከቀን ወደ ቀን እየተቀየረ ሰላሜ እየበዛ ብዙ ያላየሁትን ነገር እግዚአብሔር እያሳየኝ ነው። ይሄ ልጅ የ3 ዓመት ልጅ ነው። አማኞች አይደሉም፣ ቤተክርስቲያን በሌላ እምነት ናቸው እነሱና ጠዋት ሄድኩኝ ሆስፒታል።
ስራ ቀርተሽ ነው ይዘሻቸው የመጣሽው?
ስራ ቀርቼ ማለት ነው። አንድ ቃል ተናግረህ ነበር የእንትለት የጥምቀት ዕለት ማለት ነው። ይህንን ውሃ ውሃ አይደለም፣ መንፈስ ቅዱስ የሚሰራበት ውሃ ነው። በምትፈልጉት ነገር ይዛችሁት ሂዱ አለ። በሃይላንድ ቀድቼው ነበረ።
ተጠማቂዎች ከጨረሱ በኋላ አስታውሳለሁ።
ተጠማቂ ከጨረሱ በኋላ አምልከን ከጨረስን በኋላ ከመመለሳችን እየተመለስን እያለ ያን ውሃ ቀዳ ነው ወሰድን በሃይላንድ። ከዛን ያንን ውሃ ምን አደረግኩኝ? ጠዋት ተነሳሁኝ፣ ሆስፒታል ሄድኩኝ። ልጁ በቃ ይኸው ነጩ ነው የሚታየው፣ አይኑ በኦክስጅን ነው፣ በማሽን ላይ ነው። የ3 ዓመት ልጅ ነው። ያንን ውሃ እናትየዋን ጠየኳት፣ ፈቃደኛ ነሽ አልኳትኝ። አዎ ጸልይለት አለችኝ። ቀባሁት፣ ጸለይኩለት። ከዛን ጌታ ሆይ አልኩት፣ እኔ የምሰጠው ምንም ነገር የለኝም፣ አንተ ግን ትችላለህ፣ በቃ ጣልቃ መግባት ትችላለህ አልኩኝ። ይሄን ፎቶ አነሳው። ፎቶ ላንሳው አልኳት። አዎ አነሳሁት። ይህን ልጅ ፎቶን ይዤ መጣሁ። እንዲህ ነው ያልኩትኝ። ይህን ፎቶን አሳየሁትኝ። በዚህ ቤት ሞት አይሆንም አለ።
አሜን።
የዛለት ማታው ነው በ28 ማታ ማለት ነው። በቃ ልጁ እኛ ከአቅማችን በላይ ስለሆነ ኢንፌክሽኑ መጨረሻ ደረጃ ደርሷል በሰውነቱ ውስጥ። ስለዚህ እቃችሁን ሰብስቡ፣ ወተቱንም ያዙ፣ ወደ ቤት ሂዱ አሏቸው። ጌታ ሆይ ምንድን ነው አንተ እንዲህ ብለሃል እኮ፣ እንዲህማ አይሆንም፣ አንተ እንደዚህ ብለህ እንደዚህ አይሆንም። ከጌታ ጋር ክርክር ያዝኩኝ። እንደዚህ ብለሃል፣ ስለዚህ አይሞትም ይሄ ልጅ። ከዛ ወተቱን ሰበሰቡ፣ በቃ ሁሉንም እቃ ያለውን ነገር ሰበሰቡ። ICU room ገባ። ከዛ በኋላ በቃ የምንችለውን እንሞክራለን፣ ግን ብዙ አትጠብቁ አሏቸው። ግን እግዚአብሔር ይችላል አልኳት። ነው ደወልኩላት።
አሜን።
እግዚአብሔር ይችላል፣ እግዚአብሔር እንዲህ እንዲህ ብሎ ተናግሯል። በትክክል የተናገር ሞት በአንቺ ቤት አይሆንም ብሎ እግዚአብሔር ደግሞ የሚዋሽ አምላክ አይደለም። ስለዚህ እመኝ አልኳት። እውነትም ከቀን ወደ ቀን እየተሻለው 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 አሁን ድኖ ልጁ እቤቱ ነው ያለው።
ሃሌሉያ።
የእግዚአብሔር ስም የተባረከ ይሁን።
አሜን።
እኔ አንድ ነገር ላስተላልፍ የምፈልገው ነገር ሰውን ስትጋብዙ ይህን ነገር ስትናገሩ ማለት የእናንተን አቅም እንዳታዩ፣ የእግዚአብሔርን ችሎታ እዩ። እግዚአብሔር እንደሚችል፣ እዚህ ቤት ትልቅ ነገር እንደሚሰራ፣ የሞተ ገና ይነሳል። እግዚአብሔር አምላክ ዘመንህን ይባርከው።
አሜን።
እግዚአብሔር አምላክ አሁንም ያስፋ።
አሜን።
ከዚህ የተለየ ተአምራትን መነጋጋሪ አነጋጋሪ የሆነ ተአምራትን በዚህ ቤት እግዚአብሔር ያድርግ።
ኢየሱስ። አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
አሜን።